Prepositions ምንድን ናቸው? Prepositions ስሙ ወይም ተውላጠ ስሙ ከሌሎች አረፍተ ነገር ውስጥ ካሉ ሌሎች ነገሮች ጋር ያለውን የጊዜ፣ የቦታ፣ የሁኔታ፣ የአቅጣጫ፣ የመገኛና የባለቤትነትን ግንኙነት የሚያሳዩን ቃላቶች ናቸው። የቦታ አሳይ በሚሆኑ ጊዜ in፣ "The cat is in the box" በምንል ጊዜ ድመቷ ሳጥን ውስጥ ናት። On፣ "The book is on the table"፣ መጽሐፉ ጠረጴዛው ላይ ነው። She waited at the bus stop፣ ባስ መጠበቂያው አካባቢ ጠበቀች። የጊዜ አሳይ በሚሆኑ ጊዜ in፣ "We will meet again in 2 hours"፣ በ2 ሰዓት ጊዜ ውስጥ እንገናኛለን። The party is happening on Friday፣ ድግሱ አርብ ዕለት ነው የሚውለው። The concert starts at 7 o'clock፣ ድግሱ 7 ሰዓት ላይ ይጀምራል። አጠቃቀማቸው at ላይ የሚል ሲሆን ጠቀሜታው በግልጽነት የተቀመጠ ሰዓትን ለማሳየት። ምሳሌ፣ I will meet you at 3 o'clock። The store opens at noon። ስለዚህ እነዚህ ግልጽ የሆኑ የቀኑን ጊዜያቶች ለማሳየት ነው ማለት ነው። በነገራችን ላይ noon ማለት 6 ሰዓት ላይ እንደማለት ነው። Okay፣ in ውስጥ ጊዜን ለማመላከት ስንጠቀመው በግልጽነት በቁጥር ያልተቀመጠ ሆኖ እንዲሁም ጊዜው ወደፊት ላይ መሆን አለበት። ለምሳሌ she will finish her project in 2 weeks፣ በ2 ሳምንት ውስጥ ጨርሳለች። ወይም ደግሞ we will go on vacation in July፣ July ላይ vacation እንሄዳለን ወይም ደግሞ እረፍት እንሄዳለን፣ እንደ መዝናኛ አይነት ነገር እንሄዳለን እያለ ነው። Okay፣ on ላይ ጠቀሜታው በግልጽ የተቀመጠ ቀንን እና የ calendar ቀን ቁጥርን ለማሳየት ልንጠቀመው እንችላለን። ምሳሌ፣ we are having party on Saturday። ስለዚህ በግልጽ የተቀመጠ ቀን ማለት ነው። His birthday is on April 30th። ስለዚህ አፕሪል 30 ላይ ነው ልደቱ። ስለዚህ exact ቀኖችን እና calendar ላይ ያሉ የቀን ቁጥሮችን ለማመላከት ትጠቀሙ ትችላላችሁ። Okay፣ for ለ ማለት ሲሆን ጠቀሜታው አንድ ነገር ለምን ያህል ጊዜ እርዝማኔ እንደተደረገ ለማሳየት ነው። ምሳሌ፣ he studied for 3 hours፣ ለ3 ሰዓት ያህል አጠና። They have been married for 10 years፣ ለ10 ዓመት ነው በትዳር የቆዩት። Since ጀምሮ ማለት ነው። ጠቀሜታው አንድ ነገር የጀመረበትን ጊዜ አንስቶ ያለውን ጊዜ ማመላከት ነው። ምሳሌ፣ she has been waiting since morning። ስለዚህ since ከጠዋት ጀምሮ እየጠበቀች ነበር። I have known him since 2010፣ ከ2010 ጀምሮ ነው የማውቀው። Until ወይም ደግሞ to እስከ ማለት ሲሆኑ ጠቀሜታቸው አንድ ነገርን ማለቂያ ማመላከት ነው። የአንድ ነገርን ማለቂያ ማመላከት ነው። The store is open until 9 PM፣ እስከ 9 ሰዓት ላይ፣ ይሄ ማለት 3 ሰዓት ማለት ነው በኛ። ስለዚህ እስከ 3 ሰዓት ድረስ ክፍት ነው ሱቁ ወይም ሱፐር ማርኬቱ። We will be on vacation from Monday to Friday፣ ከሰኞ እስከ አርብ። ስለዚህ አርብ ላይ ይጨርሳሉ ማለት ነው vacation ኑን ወይም መዝናኛው። Okay፣ during በወቅቱ ማለት ሲሆን ጠቀሜታው የሆነ ጊዜ ላይ እየተደረገ የነበረ ነገርን ማሳየት ነው። ምሳሌ፣ I have no it rained during the night። ስለዚህ በምሽቱ ጊዜ ነው የዘነበው። Okay፣ throughout ሙሉ ጊዜውን፣ ጠቀሜታው በሙሉ ጊዜው ላይ እየተደረገ የነበረ ነገርን ለማሳየት ነው። ምሳሌ፣ she remained calm through the ordeal። ስለዚህ ተረጋግታ ነበር፣ ተረጋግታ ነው ያሳለፈችው እያላችሁ ነው ማለት። Within በተሰጠው ጊዜ፣ ጠቀሜታው የተሰጠው ጊዜ ከማለቁ በፊት ድርጊቱ መጠናቀቁ እንደማይቀር ማሳየት ነው። ምሳሌ፣ you must complete the task within 2 days። ስለዚህ በ2 ቀን ውስጥ ስራውን መጨረስ ይኖርብሃል የተሰጠውን ስራ። From ጀምሮ፣ ጠቀሜታው የተጀመረበትን ጊዜ ማሳየት ነው። ምሳሌ፣ the shop is open from 9 AM to 6 PM። ስለዚህ የተጀመረበትን ስታሳዩ ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት ነው እያላችሁ ነው። ስለዚህ ከ የሚለውን ነው ማለት ነው። ወይም ጀምሮ፣ ከጠዋቱ 3 ሰዓት ጀምሮ እያላችሁ ነው ማለት ነው። Before በፊት፣ ከዚህ ቀደም በነበረ ጊዜ አንድ ነገር እንደተፈጠረ ለማሳየት ትጠቀሙታላችሁ። ምሳሌ፣ please arrive before 9 o'clock። ስለዚህ ከ3 ሰዓት በፊት ና እያላችሁ ወይም ደግሞ ከ9 ሰዓት በፊት ና እያላችሁ ነው ማለት ነው በዚህ context። Okay፣ በፈረንጆቹ ሰዓት ነው እየተጠቀምኩ ያለሁት፣ ለዛ ነው ግራ እንዳትጋቡ። እሺ፣ after ቀጥሎ፣ ከአንድ ጊዜ ቀጥሎ የሚደረግ ወይም የሚፈጠር ነገርን ለማሳየት ነው። ምሳሌ፣ we will meet after the presentation። ስለዚህ ከ presentation ኑ ወይም ደግሞ ከሚቀርበው ፕሮግራም ቀጥሎ እንገናኛለን። ስለዚህ ቀጥሎ እያለ ነው ማለት ነው። Between በመሃል። ጠቀሜታው አንድ ነገር በሁለት ልዩነታቸው ግልጽ በሆኑ ጊዜዎች መካከል እንደሚፈጸም፣ እንደተፈጠረ ወይም መፈጸሙ እንደማይቀር ለማሳየት ነው። ምሳሌ፣ the meeting is scheduled between 2 p.m. and 4 p.m. ስለዚህ scheduled between፣ meeting ኡ schedule የተደረገው በሁለት ግልጽ በሆኑ ሰዓቶች መካከል ነው ማለት ነው። ስለዚህ በ2 ሰዓት እና በ4 ሰዓት መካከል ነው ማለት ነው። እዚህ ጋር እንደምትመለከቱት። Among መካከል። ጠቀሜታው በየሆነ ጊዜ ከተደረጉ ድርጊቶች መካከል መሆኑን ለማሳየት ነው። ለምሳሌ፣ she was among the first to arrive። ስለዚህ ከመጀመሪያዎቹ መካከል ናት፣ ከመጡት ከመጀመሪያዎቹ መካከል ናት እያላችሁ ነው ማለት ነው። እዚህ ጋር ለማሳየት ጥቅም። Beside ጎን ለጎን ወይም ደግሞ ከጎን። ጠቀሜታው በጊዜው ላይ ጎን ለጎን ድርጊት ከአንድ ድርጊት ጋር እንደሚደረግ ለማሳየት ነው። ለምሳሌ፣ beside her morning routine she always finds time to exercise። ስለዚህ ጧጧ ከምታደርጋቸው ሌሎች ነገሮች ውጪ፣ ጧጧ ከምታደርጋቸው ልማዶች ውጪ ነው፣ ጎን ለጎን ስፖርት ትሰራለች። ሁልጊዜም ጊዜ ታገኛለች ስፖርት ለመስራት ማለት ነው። ስለዚህ ይሄ ውጪ ሳይሆን ጎን ለጎን ለማለት ነው የፈለጋችሁ ማለት ነው። ስለዚህ ጧጧ ከምታደርጋቸው ልማዶች በተጨማሪ ወይም ጎን ለጎን ምን ታደርጋለች? ጊዜ ታገኛለች ስፖርት ለመስራት እያላችሁ ነው ማለት ነው። Okay፣ የአቅጣጫ አሳይ የ preposition ቃላቶች። To: he walked to the store፣ ወደ ሱቁ ሄደ። Into: she jumped into the pool፣ ወደ pool ውስጥ ዘለለች ወይም ወደ መዋኛ ገንዳው ዘለለች። Through: the ball flew through the window፣ ኳሱ በመስኮቱ ውስጥ ነው የሄደው ማለት ነው የበረረው። Okay፣ ስለዚህ ውስጥ አቅጣጫን እየጠቆማችሁ ነው። የሁኔታ የአቅጣጫ አሳይ። ስለዚህ የሁኔታ አሳይ ለማለት ነው የተፈለገው። ለምሳሌ፣ he wrote the letter with the pen። በምንድን ነው የጻፈው የሚለውን ጥያቄ፣ በምንድን ነው የጻፈው የሚለውን ለማሳየት ነው ማለት ነው። ስለዚህ ይሄ የሁኔታ አሳይ ነው፣ የአቅጣጫ አሳይ አይደለም፣ የጽሁፍ ስህተት ነው። Okay፣ he wrote the letter with the pen፣ በእስክሪብቶ ነው የጻፈው። She painted the picture by hand፣ በእጇ ነው የሳለችው። He runs like the wind፣ ልክ እንደ ንፋሱ ነው የሮጠው። ስለዚህ የተደረጉበትን ነገር ለማመላከት፣ አንድ ድርጊት የተደረገበት ለማሳየት preposition ልትጠቀሙ ትችላላችሁ ማለት ነው። እንደገና ደግሞ የአንድ ነገር ሁኔታ ከሌላ ነገር ሁኔታ ጋር አመሳስሎ ለማሳየት በምትፈልጉበት ጊዜ ያን ጊዜ preposition ልትጠቀሙ ትችላላችሁ ማለት ነው። እዚህ ጋር he runs like the wind በምትሉ ጊዜ ልክ እንደ ንፋሱ ይሮጣል እያላችሁ ነው ማለት ነው። Okay፣ የባለቤትነትን አሳይ ቃላቶች። Okay፣ ባለቤትነትን ለማሳየት ሲሆን እዚህ ጋር አቅጣጫ የሚለውን፣ ይቅርታ የጽሁፍ ስህተት ነው። Okay፣ ስለዚህ እዚህ ጋር ላጥፋላችሁ ልክ እንደዚህ። እሺ፣ የባለቤትነትን አሳይ የ preposition ቃላቶች ወይም possession የምንላቸው፣ the key of the door is missing። ስለዚህ የበሩ ቁልፍ፣ የበሩ የሚለውን ለማሳየት ፈልጋችሁ ማለት ነው። እዚህ ጋር ባለቤትነት ነው። This book is for you፣ ላንተ ነው ይህ መጽሐፍ፣ ላንተ ነው ይህ መጽሐፍ። Okay፣ the house with the red door is mine። ስለዚህ ቀይ በር ያለው የኔ ቤት ነው። ስለዚህ ቀይ በር ያለው ቤት የኔ ቤት ነው ለማለት እዚህ ጋር ተጠቀመው ማለት ነው። ስለዚህ እነዚህ ከብዙ አንድ የ preposition ጠቀሜታዎች ናቸው። እነዚህ ሁሉንም ጠቀሜታዎች ያሳየሁበት presentation ነው። ስለዚህ ይህ በቀላሉ ነው እንጂ ከዚህ ውጪ ሌሎችም ቃላቶች ይኖራሉ፣ የ preposition ቃላቶች። ይህ ግን እንደ መግቢያ ያገለግላችኋል ስለ preposition ለመተዋወቅ ማለት ነው።